بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول ربنا تبارك وتعالى في كتابه الكريم: ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون. አላህ ተባረከ ወተዓላ በተከበረው ቁርአኑ እሱን በመፍራት ሲያዘንና ሲያነሳሳን፣ እሱን ከፈራነው ደግሞ ምንን እንደሚሰጠን ሲነግረን፣ ወለው አነ አህለል ቁራ እነዛ የአንድ አገራት የአንድ አካባቢ በሙሉ አመኑ ቢያምኑ አለ አላህ ተባረከ ወተዓላ፣ ወተቀው አላህንን ተባረከ ወተዓላ ቢፈሩ፣ መልካምን ስራ በመስራት መጥፎን ነገር ደግሞ በመራቅ አላህንም ቢፈሩ፣ ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ለፈተሕና ዐለይሂም እነሱ ላይ እንከፍትላቸው ነበር አለ አላህ ተባረከ ወተዓላ። በረካትን በረካ የሆኑ ነገራቶች ርዝቅን፣ ሚነ ሰማእ ከሰማይ፣ ወልአርድ ከምድር አለ አላህ ተባረከ ወተዓላ። በእኔ ቢያምኑ እኔም ቢፈሩ ከሰማይ ዝናብን አወርድ ነበር፣ ከምድር ደግሞ ቡቃያን አበቅል ነበር፣ በረካዬን እነሱ ላይ አሰፍን ነበር አለ አላህ ተባረከ ወተዓላ። ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። ከዚህ አያ የምንይዘው አላህን ተባረከ ወተዓላን መፍራት ምን ያህል ከአላህ ዘንድ መልካምን ምንዳን እንደሚያስገኝ ነው፣ በዱንያም በአኺራም። አላህን ተባረከ ወተዓላ መፍራት ብዙ የሆኑ ተመራቶችና ፈዋኢዶች አሉት። አላህም በብዙ ቦታ በቁርአኑ ላይ እሱን እንድንፈራው ያዘናል። ቃለ ተባረከ ወተዓላ: ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አላህ በተከበረው ቁርአኑ ምን ይላል? እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩት። አላህ ተባረከ ወተዓላን አታምጹት፣ ሊታመጽ አይገባምና አላህን እያመጻችሁ ወንጀልን አትስሩ። ኢተቁላህ፣ አላህን ፍሩ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷም ነፍስ ለነገዋ ምንን እንዳስቀደመች ምንን እንደሰራች ትመልከት አለ አላህ ተባረከ ወተዓላ። ወተቁላህ አስከትሎ አላህ ተባረከ ወተዓላ እሱንም ፍሩት፣ አላህን ተባረከ ወተዓላን ፍሩት። ኢነላህ ኸቢሩን ቢማ ተዕመሉን፣ ምክንያቱም ጌታችሁ አላህ ተባረከ ወተዓላ በምትሰሩት ነገር ሁሉም ያውቃል አለ አላህ ተባረከ ወተዓላ። አንድም ስራ ተደብቀ ልትሰራ አትችልም አላህ ቢያየህ እንጂ። ቤት ውስጥም ሆን ከቤት ውጭ፣ አገር ውስጥም ሆን ከአገር ውጭ፣ የትም ብትሆን አንድንም ወንጀል ብንሰራ አላህ ተባረከ ወተዓላ ያውቀዋል። በል እንደውም ያ አይደለም አይናችን የሚርገበገበውን ያውቀዋል አላህ ተባረከ ወተዓላ። አንድ ቅጠል ከዛፍ ላይ ስትወድቅ አላህ ተባረከ ወተዓላ ያውቃታል። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ ወላ ሐበትን ፊ ዙሉማቲል አርድ ወላ ረጥብን ወላ ያቢስን ኢላ ፊ ኪታብን ሙቢን። ወማ ተስቁጡ ሚን ወረቀህ አንድችም ቅጠል ከዛፍ ላይ አትወድቅም ኢላ ያዕለሙሃ አላህ ቢያውቃት እንጂ አላህ ተባረከ ወተዓላ። ወላ ሐበትን ፊ ዙሉማቲል አርድ ወላ ረጥብን ወላ ያቢስ ኢላ ፊ ኪታብን ሙቢን። አላህ ሁሉንም ያውቃል። ቃለ ረቡል ዒዘቲ ወልጀላል يعلم خائنة الأعين وما تخفي الصدور። يعلم خائنة الأعين አይን የምትሰርቀውን መስረቅና ስርቆት ያውቃል አለ አላህ ተባረከ ወተዓላ። አንድ ጊዜ ቁመን ከሰው ጋር ወደ አንድ ነገር እንዲህ የምንመለከተውን ተደብቀን አላህ ያውቀዋል። ወማ ቱኽፊ الصدور በልባችንም የምንደብቀውን ነገር አላህ ተባረከ ወተዓላ ያውቀዋል። ፈሊዛ አላህን ተባረከ ወተዓላን መፍራት አለብን። ይህ ከሆነ ከሰው ልጆች አንድን ወንጀል አንድን ክፋት ስንሰራ ከሰው የምንደበቅ ከሆነ አላህ ደግሞ የፈጠረን ጌታችን ታላቁ ጌታችን የበለጠ ይመለከታል፣ የበለጠ ያያል፣ የበለጠ ያውቃል ከተባለ የበለጠ አላህን ሙራቀባ ማድረግ ተገባ። አላህን ተባረከ ወተዓላን መፍራት ተገባ። ፈሊዛ አላህን ተባረከ ወተዓላን በመፍራት አደራ እንባባላለን። አላህ እኛንም ከኛ በፊት የነበሩትንም አደራ ያለበት ነገር ነው።
قال رب العزة والجلال: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። አላህ በተከበረው ቁርአኑ በእርግጥም አደራ ብለናል። ولقد وصينا الذين أوتوا الكتاب من قبلكم ከእናንተ በፊት ኪታብ የተሰጡትን ከእናንተ በፊት የነበሩትን በእርግጥም አደራ ብለናል። وإياكم እናንተንም አደራ ብለናል። አላህ ተባረከ ወተዓላ በምን? أن اتقوا الله አላህን በመፍራት አላህን ፍሩ በማለት እናንተንም ከእናንተ በፊት የነበሩትንም ሁላችሁንም አደራ ብለናችኋል አለ አላህ ተባረከ ወተዓላ። ፈሊዛ አላህን መፍራት አላህ አደራ ያለበት ነገር ነው። እኛንም ከኛ በፊት የነበሩትንም። ቃለ ተባረከ ወተዓላ ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ተሰነቁ አለ አላህ ተባረከ ወተዓላ። ሐጅ ለሚወጡ ሰዎች ሐጅ ስትወጡ ተሰነቁ፣ ከስንቃችሁ ደግሞ በላጭ የሚባለው ፈኢነ ኸይረ ዛድ አተቅዋ እሱን መፍራት ነው አለ አላህ ተባረከ ወተዓላ። አላህን መፍራት ከስንቆች ሁሉ በላጭ ነው። አላህን መፍራት ከቁሳቁሶች ከመጠቃቀሚያዎች ሁሉ በላጭ አላህን ተባረከ ወተዓላን መፍራት። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ፣ እኔም ፍሩኝ አለ አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን መፍራት፣ አላህን መፍራት በንግግር፣ አላህን መፍራት በተግባር፣ አላህን መፍራት በአይን፣ አላህን መፍራት በጆሮ፣ አላህን መፍራት በምላስ፣ አላህን መፍራት በእጅ፣ አላህን መፍራት በሆድ፣ አላህን መፍራት በእግራችን፣ በሁሉም እንቅስቃሴያችን አላህን ተባረከ ወተዓላን መፍራት ይገባናል። አላህን ፈርተን አይናችንን ልንቆጥብ ወደ ሐራም ከመመልከት፣ አላህን ፈርተን ጆሮአችን ልንይዝ ሐራምን ከመስማት፣ አላህን ፈርተን ምላሳችንን ልንይዝ ሐራም ከመናገር፣ አላህን ፈርተን ሆዳችንን ሐራም ከማስገባት ሆዳችን ውስጥ መቆጠብ፣ አላህን መፍራት በእጃችን ሰውን ላንበድል፣ አላህን ፈርተን በእግራችን ወደ ሐራም ቦታ ላንሄድ፣ አላህን ተባረከ ወተዓላን መፍራት በሁሉም ቦታ ላይ አላህ ያውቃልና ሁሉንም ነገር። ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم። አታውቁም አትመለከቱም ወይ አለ አላህ ተባረከ ወተዓላ። أن الله አላህ እኮ يعلم ما في السماوات وما في الأرض ሰማያት ውስጥም ምድር ውስጥም ያለውን አላህ ተባረከ ወተዓላ ያውቃል። ሰማይና ምድር መሃል ያለውንም ሁሉንም ያውቃል አላህ ተባረከ ወተዓላ፣ ከሱ የሚደበቅ የለም። ما يكون من نجوى ثلاثة إلا هو رابعهم። ሶስት ሰዎች ተሰብስበው ቁመው አይመሳጠሩም፣ ሚስጥርን አያወሩም፣ አላህ አራተኛቸው ቢሆን እንጂ አለ አላህ ተባረከ ወተዓላ። አምስት ሰዎች ቁመው ሚስጥርን አያወሩም ተደብቀው፣ አላህ ስድስተኛቸው ቢሆን እንጂ አለ አላህ ተባረከ ወተዓላ። ያ ቃል ማለት ነው ሁሉንም። ከዛ አላህ በሰሩት በተናገሩት ነገር እያንዳንዱን ይነግራቸዋል አለ አላህ ተባረከ ወተዓላ የውም አልቂያማ። አላህ እንደሚያካወቅን፣ አላህ ሁሉንም ተግባራችን ንግግራችንን እንደሚያካወቅን አላህን ተባረከ ወተዓላን መፍራት አለብን። ምክንያቱም አላህን መፍራት ነው ዱንያም አኺራም ላይ ሪፍዓን የሚሰጠው ክቡር የሚያደርገው። አላህ ተባረከ ወተዓላ ምን ይላል? ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደ አላሂ አትቃኩም ኢነ አላህ ዐሊሙን ኸቢር። እናንተ የሰው ልጆች ያለ አላህ ተባረከ ወተዓላ እኛ ከወንዶችና ከሴት ፈጥረናችኋል አላህ ተባረከ ወተዓላ። ወጀዐልናኩም ሽዑበን ወቀባኢል ጎሳና እንዲሁም ደግሞ የዘርን ሐረግ አረግንላችኋል አላህ ተባረከ ወተዓላ። ለምን? ሊተዓረፉ ልትተዋወቁ ብቻ። ዘር ያረግናችሁ ጎሳ ለጎሳ ያረግናችሁ ልትተዋወቁ፣ ይህ ከዛ ጎሳ ነው፣ ይህ ከዚህ ጎሳ ነው ተብሎ ዘመድ ዘመዱን ሊቀጥል ብቻ ነው። ሊተዓረፉ ልትተዋወቁ ነው አለ አላህ ተባረከ ወተዓላ። ነገር ግን ኢነ አክረመኩም ዐንደላህ አትቃኩም፣ ጌታችሁ ዘንድ ክቡር ሰው ብሎ ማለት ደረጃ ያለው ሰው ብሎ ማለት አላህን የሚፈራ ነው አለ አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን መፍራት የአላህ ተባረከ ወተዓላ ክቡር ፍጡሮች ያረገናል። የአላህ አውልያዎች የአላህ ወልዮች ያረገናል። ቃለ ተባረከ ወተዓላ አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ለሁሙል ቡሽራ ፊል ሐያቲ ዱንያ ወፊል አኺራ። አዋጅ ሆይ አለ አላህ ተባረከ ወተዓላ አላ ኢነ አውልያ አላህ የአላህ ወልዮች የአላህ ወዳጆች ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ እነሱ ላይ ፍራቻ የለም ሐዘንም የለባቸውም አለ አላህ ተባረከ ወተዓላ። ዱንያ ላይ ደስተኛ፣ አኺራም ላይ ደስተኛ፣ ቀብራቸው ላይ ደስተኛ፣ ሁሌ የአላህ ወልዮችና ወዳጆች ስለሆኑ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አስከትሎ አላህ የአላህ ወልዮች የአላህ ወዳጆች ማን እንደሆኑ ተናገረ። አለዚነ አመኑ ወካኑ የተቁን፣ እነዛ ያመኑት በአላህ እንዲሁም አላህን የሚፈሩት ናቸው አለ አላህ ተባረከ ወተዓላ። ለሁሙል ቡሽራ፣ እነዛ አላህን ለሚፈሩ ሰዎች ብስራት አለላቸው። ፊል ሐያት ዱንያ ወፊል አኺራ፣ በዱንያም ህይወትም በአኺራም ላይ አለ አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን መፍራት፣ አላህን ሙራቀባ ማድረግ፣ ፈላ ነጅዐል ላህ አህወነ ናዚሪነ ኢለይና፣ ከሚመለከቱ ነገራቶች ሁሉም ትንሹን አላህን አናድርግ። ሁሉም ሰው ሲመለከተን አንድን ነገር ስናደርግ መጥፎን ነገር ሰው ሲያየን እንደምናፍረው እንደምንደበቀው፣ ፈላሁ አሐቁ አን ዩስተሕያ ሚንሁ፣ የበለጠ ከአላህ ልናፍር ይገባናል። የበለጠ አንድን ወንጀል ልንርቅ አላህ እንዳያየን፣ ቢማዕና አላህ ተባረከ ወተዓላ መጥፎ ቦታ እሱ የከለከለን ቦታ እንዳያየን አላህን ተባረከ ወተዓላን መፍራት ይገባናል። አላህን ተባረከ ወተዓላን ሙራቀባ ማድረግ፣ አላህ ተባረከ ወተዓላ እሱን ከፈራነው ብዙ የሆኑ ሲሳዮችን፣ ብዙ የሆኑ ሪዝቆችን፣ ብዙ የሆኑ ረሕመቶችን፣ ብዙ የሆኑ በረካዎችን እንደሚያወርድ ብዙ ቦታ ነግሮናል። ቃለ ተባረከ ወተዓላ ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይቱ ላ የሕተሲብ። ወመን የተቂላህ አላህን የሚፈራ ሰው የጅዐል ለሁ መኽረጃ፣ አላህ ከጭንቆች ሁሉ መውጫ ፈረጅ ያረግለታል አለ አላህ ተባረከ ወተዓላ። ዱንያ ላይ ስንት ጭንቅ አለ፣ ስንት የጠበበብን ነገር አለ። ፈሊዛ አላህን ከፈራን፣ አላህን ሙራቀባ ካደረግን፣ ወደ አላህ ከተመለስን አላህ ተባረከ ወተዓላ ይህንን ሁላ ይፈርጅልናል። የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይቱ ላ የሕተሲብ፣ ካልገመተውን ቦታ አላህ ይረዝቀዋል አለ አላህ ተባረከ ወተዓላ። ርዝቅህ ጠቦብሃል፣ ጭንቀት አከናንቦሃል፣ ዱንያ ላይ ፈችግር በችግር ሆነሃል። ተመልከት፣ አላህን ትፈራለህ አንተ ወይንስ አትፈራም? አላህን ተባረከ ወተዓላን ሙራቀባን ታረጋለህ ወይንስ አታረግም? አላህና አንተ መሃል ያለውን አስተካክል፣ አላህ ያስተካክልልሃል። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይቱ ላ የሕተሲብ። ቃለ ተባረከ ወተዓላ ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አላህን የሚፈራ ሰው ነገራቶቹን ሁሉ ገር ያረግለታል አለ አላህ ተባረከ ወተዓላ። ምንም የሚከብድህ ነገር የለም፣ ምንም የሚጨንቅህ ነገር የለም። ምክንያቱም ሁሌ አላህን ትፈራለህ፣ አላህን ሙራቀባ ታረጋለህ። እጅህን ወደ አላህ ዘርግተህ ጌታዬ ሆይ ጠቦብኛል፣ ጌታዬ ሆይ ጨንቆኛል ስትል አላህ ይፈርጅልሃል። ተዓረፍ ኢለላህ ፊ ረኻእ ያዕሪፍከ ፊ ሽደ። ስትስፋፋ ድሎት ላይ ስትሆን አላህን ተዋወቅ፣ ከአላህ ተጠጋ፣ ወደ አላህ ቅረብ። አንተ ጥበት ላይ ስትሆን፣ ጭንቅ ላይ ስትሆን አላህ ተባረከ ወተዓላ ያኔ ፈረጁን ያመጣልሃል። ያ አዩሃ አለዚነ አመኑ ኢን ተተቁላህ የጅዐል ለኩም ፉርቃና ወዩከፍር ዐንኩም ሰይአቲኩም ወየግፊር ለኩም ወላሁ ዙል ፈድሊል ዐዚም። አላህ በተከበረው ቁርአኑ እናንተ የሰው ልጆች ሆይ አላህን ከፈራችሁ የጅዐል ለኩም ፉርቃና መለያን ያረግላችኋል፣ ኑርን ያረግላችኋል፣ ምትመሩበት ሐቅን ከባጢል የምትለዩበት፣ ተውሂድን ከሽርክ የምትለዩበት፣ ቢድዓን ከሱና የምትለዩበት መለያ ኑር ያረግላችኋል አላህ ተባረከ ወተዓላ። ወዩከፍር ዐንኩም ሰይአቲኩም ወንጀላችሁንም አላህ ተባረከ ወተዓላ ይምራችኋል፣ ያብስላችኋል አላህ ተባረከ ወተዓላ። ወየግፊር ለኩም ወላሁ ዙል ፈድሊል ዐዚም። فلذا علينا جميعا بتقوى الله تبارك وتعالى ومراقبته سبحانه في السر والنجوى. تقوى الله تبارك وتعالى في السر والعلانية، تقوى الله تبارك وتعالى في الخلوات والجلوات، تقوى الله تبارك وتعالى في اللسان، تقوى الله تبارك وتعالى بالعينين، تقوى الله تبارك وتعالى بالأذنين، تقوى الله تبارك وتعالى باليدين، تقوى الله تبارك وتعالى بالقدمين، تقوى الله تبارك وتعالى في السر والعلانية. አላህን ተባረከ ወተዓላን መፍራት በሁሉም ሁኔታችን ላይ አላህን ሙራቀባ ማድረግ። አላህ ይመለከተናል፣ ምናወራውን ይሰማናል፣ ምንተገብረውን ተግባራችን ስራችንን ሁሉንም አላህ ስለሚመለከት ስለሚያይ ስለሚያቅ ሙራቀባ ማድረግ አለብን አላህን ተባረከ ወተዓላ። ፈሊዛ ካልሆነማ ስንደበቅ ቤታችን ውስጥ ስንሆን፣ ለብቻችን ስንሆን ወንጀል የምንሰራ ከሆነ፣ አላህ የምናስከፋ ከሆነ፣ ወላኪነሁም ኢዛ ኸለው ቢመሓሪሚላህ ኢንተሃኩሃ እንደተባለው ለብቻችን ስንሆን ወንጀል የምንዳፈር ከሆነ የአላህ ቅጣት ይመጣናል። የበለጠ አላህን መፍራት ለብቻ ስትሆን፣ ስትሰተር፣ ስትደበቅ። جاء رجل إلى الفضيل بن عياض رحمه الله تعالى فقال يا أبا علي عظني، فقال اتق الله في الخلوة، اتق الله في خلوتك። ፉደይል ብን ዒያድ የተባለው ዓሊም መጣና አንድ ሰውዬ ምከረኝ ሲለው ለብቻ ስትነጠል ለብቻ ስትሆን አላህን ፍራ አለው። ያኔ ነው ትክክለኛ አላህን መፍራት የሚረጋገጠው የሚታወቀው። ለብቻ ስትሆን አላህን ፍራ። وإذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። ለብቻ ስትነጠል አለ ኢማም አልቀሕጣኒ ዓለይሂ ረሕመቱላህ፣ ወንጀል ሲመጣልህ፣ ሸይጣን ወንጀል ሲያሳምርልህ፣ ነፍስያህ ወንጀልን ስታሳምርልህ፣ ስራው ችግር የለውም ስትልህ፣ ብቻህ ጨለማ ላይ ሆነህ ነፍስያህ ጨለማ ነው ማንም ያየህ የለም ስትልህ ብለህ በላት ለነፍስያህ፣ ነፍስያዬ ሆይ ዛሬ እኮ ሰው ባያየኝ ጨለማ ላይ ብሆን አላህ ጨለማውን የፈጠረው ጌታ ያየኛል ብለህ በላት አለ ኢማም አልቀሕጣኒ ዓለይሂ ረሕመቱላህ። ፈሊዛ አላህን ተባረከ ወተዓላን መፍራት፣ አላህን ተባረከ ወተዓላን ሙራቀባ ማድረግ በሁሉም ቦታ ላይ አላህ ያዘዘበትና አደራ ያለበት ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም ብዙ ቦታ ላይ በአላህን ተባረከ ወተዓላን በመፍራት አደራ ይሉናል። ففي سنن الترمذي من حديث العرباض بن سارية رضي الله عنه أن النبي صلى الله عليه وسلم قال أوصيكم بتقوى الله። ዕርባድ ብን ሳሪያ ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም አደራ እላችኋለሁ አላህን በመፍራት አሉን አለ። አላህን በመፍራት አደራ እላችኋለሁ። ምክንያቱም ሁሉንም ኸይር የሚሰበስበው አላህን መፍራት ነው። አላህን የምትፈራ ከሆነ በረካ ይመጣል። አላህን የምትፈራ ከሆነ ርዝቅህ ይሰፋል። አላህን የምትፈራ ከሆነ ከቤተሰቦችህ በደስታ ትኖራለህ። አላህን የምትፈራ ከሆነ ዱንያ ላይ ትካዜ፣ ሐዘን፣ ጭንቅ አያጋጥምህም። አላህን የምትፈራ ከሆነ ቀብርህ አይጣበብብህም። ቀብርህ ላይ አትፈተንም። ቢማዕና ቀብርህ ላይ ጭንቅ አያጋጥምህም። አላህን የምትፈራ ከሆነ ከጀሃነም ቅጣት ነጃ ትወጣለህ፣ ጀነት ትገባለህ። ቃለ ተባረከ ወተዓላ ወዩነጂ ላሁ አለዚነ እተቀው ቢመፋዘትህም ላ የመስሁም ሱእ ወላ ሁም የሕዘኑን። አላህ የሚፈሩትም አለ አላህ ተባረከ ወተዓላ ወዩነጂ ላህ አለዚነ እተቀው አላህ የሚፈሩ ሰዎች ነጃ ያወጣቸዋል አለ አላህ ተባረከ ወተዓላ። ክፋት አይነካቸውም። ላ የመስሁም ሱእ ወላ ሁም የሕዘኑን፣ ክፋት አይነካቸውም፣ ሐዘንም አያጋጥማቸውም አለ አላህ ተባረከ ወተዓላ። قال تبارك وتعالى وإن منكم إلا واردها كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا። ከእናንተ ውስጥ ማንም የለም ወደ እሳት ቢመጣ እንጂ አለ አላህ ተባረከ ወተዓላ። ቢማዕና ሁላችሁም እሳትን ትሻገራላችሁ፣ ሲራጥ ላይ ትሻገራላችሁ። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ ثم በመቀጠልስ ኑነጂ ለዚነ ተቀው አላህን የሚፈሩት ሰዎች ነጃ እናወጣቸዋለን። ሲራጥ ላይ ይሻገራሉ፣ በፍጥነት ይሻገራሉ። ثم ننجي الذين اتقوا ونذر الظالمين فيها جثيا። በዳዮች አላህን የማይፈሩ የነበሩት ዱንያ ላይ እዛው የተንበረከኩ አድርገን እንተዋቸዋለን እሳት ላይ አለ አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን መፍራት፣ አላህ የምንፈራ ከሆነ የአላህን ውዴታን እናገኛለን። አላህ የምንፈራ ከሆነ ጀነትን እንገባለን። ቃለ ተባረከ ወተዓላ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርድ ኡዒደት ሊልሙተቂን። ወደ ጀነት ተሽቀዳደሙ አለ አላህ ተባረከ ወተዓላ። ስፋቷ ከሰማይ ምድር የሚያህለው ትልቋ ጀነት ወደዛች ተሽቀዳደሙ አለ አላህ ተባረከ ወተዓላ። ኡዒደት እቺም ጀነት የተዘጋጀችው ሊልሙተቂን አላህን ለሚፈሩ ሰዎች ነው አለ አላህ ተባረከ ወተዓላ። እኔን ለሚፈሩ ሰዎች ይህንን ጀነት አዘጋጅቻለሁ አለ አላህ ተባረከ ወተዓላ። አላህ የምንፈራ ከሆነ ጀነትን እንገባለን። ቃለ ተባረከ ወተዓላ ኢነ ሊልሙተቂነ መፋዛ ሐዳኢቀ ወአዕናባ ወከዋዒበ አትራባ ወከእሰን ዲሃቃ ላ የስመዑነ ፊሃ ለግወን ወላ ኪዛባ ጀዛአን ሚን ረቢከ ዐጣአን ሒሳባ።
إن للمتقين مفازا፣ አላህን ለሚፈሩ ሰዎች ፈውዝ አለላቸው አለ አላህ ተባረከ ወተዓላ። إن للمتقين مفازا حدائق وأعنابا፣ ያማረ የሆነ ማሳ አለላቸው ጀነት ላይ አለ አላህ ተባረከ ወተዓላ። حدائق وأعنابا وكواعب أترابا وكأسا دهاقا። لا إله إلا الله። ይሁላ ምንዳ አላህን ለሚፈሩ ሰዎች የተለያየ የሆነ ጸጋ፣ የተለያየ የሆነ ምንዳ አላህን ተባረከ ወተዓላ ለሚፈሩ ሰዎች አላህ አዘጋጅተዋል። ፈሊዛ አላህን እንፍራ። إن للمتقين عند ربهم جنات النعيم። አላህን ለሚፈሩ ሰዎች ያማረችዋ የጸጋ የኹሉድ የመዘውተሪያ አገር ጀነት አለላቸው አለ አላህ ተባረከ ወተዓላ። ፈሊዛ አላህን መፍራት፣ አላህን ሙራቀባ ማድረግ፣ የአላህ እልቅና ልባችን ላይ ሊኖር ሁላችንም ይገባል። አንድን ወንጀል ልንሰራ ሸይጣን ሲያሳምርልን አላህ እንደሚያየን እናስታውስ። አላህ እንደሚያውቅ እናስታውስ። የፈለገ ከሰው እይታ ብንደበቅ፣ የፈለገ በር ብንዘጋ፣ የፈለገ ጨለማ ላይ ብንሆን አላህ ያውቃል። يعلم دبيب النملة። አላህ ተባረከ ወተዓላ ጉንዳን ስትራመድ የጉንዳኗን እርምጃ ጨለማ የሆነው ሌሊት ላይ ጥቁር ቋጥኝ ላይ ስትሄድ አላህ ያውቃል። ፈሊዛ አላህን ተባረከ ወተዓላን መፍራት፣ አላህን ተባረከ ወተዓላን ሙራቀባ ማድረግ ይገባናል ሁላችንም። اتق الله حيثما كنت፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት كما في حديث أبي ذر ومعاذ رضي الله تعالى عنهما اتق الله حيثما كنت፣ የትም ብትሆን አላህን ፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የትም ብትሆን አላህን ፍራ፣ የትም ብትሆን አላህን ፍራ። ቤትህም ሆን ከቤትህ ውጪ፣ አገርህም ላይ ሆን ከአገርህ ውጪ፣ ከሰው ጋርም ሆን ከለብቻ አላህን ተባረከ ወተዓላን ፍራ። اتق الله حيثما كنت፣ የትም ብትሆን አላህን ተባረከ ወተዓላን ፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። لأن التقوى هي جماع كل خير። ተቅዋ አላህን መፍራት ሁሉንም ኸይር ሁሉንም መልካም ነገር የሚሰበስበው እሱ ነው። አላህን ተባረከ ወተዓላን መፍራት፣ አላህን ተባረከ ወተዓላን ሙራቀባ ማድረግ። ففي حديث أنس بن مالك رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله إني أريد سفرا فزود لي. قال زودك الله التقوى. አነስ ብኑ ማሊክ ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና አንድ ሰውዬ አንቱ የአላህ መልእክተኛ ሆይ ሰፈርን ልወጣ ነው፣ ጉዞን ልጓዝ ነውና ሰንቁኝ፣ ስንቅን ስጡኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዘወደከ አላሁ ተቅዋ፣ አላህ እሱን በመፍራት ይሰንቅህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከስንቆች ሁሉ በላጭ የሆነው እሱ ስለሆነ አላህ በተቅዋ ይሰንቅህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። فلذا وتزودوا فإن خير الزاد التقوى واتقون يا أولي الألباب. أسأل الله لي ولكم التوفيق والسداد في القول والعمل. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.